ሰላም ጤና ይስጥልኝ። በሀገር ውስጥም በውጭም ያላችሁ ውድ ኢትዮጵያውያን፣ እንግዲህ አንድ ቦታ ትንሽ ቀዝቀዝም ሞቅም የሚል ቦታ ነው ያለ ነው። አሁን ከጠዋቱ 12 ሰዓት ላይ ሆኗል። በዚህ ቀደም ብሎ ሌሊት ላይ የእኛ ጀግኖች ፋኖች እና አርሶ አደሮች በየአካባቢው የተሰገሰገውን ወራሪ በሬያቸውን እያረደ የሚበላ የነበረ እዚህ አካባቢ ገጥመውት ነበር። ያው ሽሽቱ እንዳለ ሆኖ በየመንደሩ መግባቱ እንዳለ ሆኖ በጣም የሚገርም ነገር ነው። ያለሁበት ቦታ ሰው ሆኖ እንደዚህ አይነት ነውር ይፈጸማል ተብሎ ቢያንስ ቢያንስ የድሮውን ማሰብ ያስፈልግ ነበር። ይሄ በሂሳብ አወራረድ ያለው ህሳቤ የተደረገው የሞከሩት ያለው ነገር ፍጹም አይደለም። ስለዚህ ማህበረሰባችን በደንብ ነቅቶ ራሱን መጠበቅ፣ ራሱን ማደራጀት፣ ሀገሩና መንደሩን መጠበቅ አለበት። የተደረገና ያደረጉት ነገር በገቡበት አካባቢ ከማጥፋት በላይ በጣም ይሸታል። በቃ ይሄ ሰውኛ ባህሪ እንኳን ሊኖራቸው ይገባ ነበር። በጣም ነው እንትን የሚያደርግ። ለማንኛውም ጀግኖች አንበሶቻችን ፋኖ አርሶ አደሮች የሰሩትን አሁን በጠዋት ተነስተው የሰሩትን ወደ እናንተ አቀርባለሁ። እሺ፣ ሰላም ወንድሜ፣ እንዴት አደርክ?
እግዚአብሔር ይመስገን።
እና እናንተም ወደዚህ ተጋበዙ። ሰላም ናችሁ? ታዲያስ ሰሞኑን አከራረሙ እንዴት ነበር እዚህ?
አከራረሙማ ተወረን ነበር።
እሺ።
በጣም የተወረደ ነው። አሁን ደርሳችሁልናል። እኛም እንግዲህ እንሳተፋለን።
አዎ፣ የዛሬ ጠዋት የተደረገው ነገር ምንድን ነበር ወንድሜ?
ያው እኛ አሁን እናንተ
ሁለት ጠመንጃ ነው ያዝከው። እያሳየኝ እስኪ ያሳየኝ።
ይኸው።
ይሄ አንድ ያንተ የትኛው ነው?
ይሄ ነው። ይሄን እንትን የማረኩት ነው።
ወይ ያንተን አሳየኝ መጀመሪያ።
ይኸው ነው የኔ።
ያንተ ይኸው።
የኔ ይሄ ነው።
እሺ።
ያው ሰሞኑን
ያንተ የማረከው ደግሞ ከጁንታ የማረከው።
ይኸው።
ከጁንታ የማረከው አንበሳ ፋኖ የኔ ጀግና። እሺ፣ መንደር ነው የመጣው አይደለም?
አዎ፣ መንደሬ ነው የመጣው። ያው እንትን ፍየሎቻችን፣ በሮቻችን እኛን መሳሪያ እንትን ሚኒሻ ያለው እንትን ፋኖ የሰለጠነ እያሉ ያው እኛ እንትን ያው እየጎሬ እየገባን መሳሪያችን እየደበቅን ነበር የከረምነው። አሁን መከላከያ ስለመጣልን ያው አሁን ተሱ ጋራ አሁን ደፍተን ይኸው ዛሬ ድል ሰርተናል። እግዚአብሔር ይመስገን።
ቆንጆ ነው። በርቱ፣ ጠንክሩ። በየአካባቢያችሁን ሰላም አድርጉ። የቤታችሁ የተደበቀ ሊኖር ስለሚችል እጅ የሚሰጠውን በአግባቡ እጅ እንዲሰጥ እንዲማረክ ማድረግ፣ ወራጭፋለሁ ያለውን ደግሞ እንግዲህ እንደ ፍላጎቱ ማስተናገድ ይጠይቃል። ጠንክሩ። እግዚአብሔር ከእናንተ ጋር ነው። እግዚአብሔር ከኛ ጋር ነው። ድል ለኢትዮጵያ። እሺ፣ አመሰግናለሁ በጣም። ቆይ አንዴ ቤተ አምጣ።
60 ጥይት።
ስንት ጥይት? 30 30 ጥይት። ይኸው።
ይሄ አንዱ 20 ነው የሚይዘው።
30 30 ጥይት።
አንዱ 20 ነው የሚይዘው።
ተካፈሉ። 30 30 ጥይት ወስዳችሁ ጠንክሩ። እሺ፣ በርቱ።
እንግዲህ ወዲያ ጭራሽ ወደ ኋላ
ውዶች፣ ይህን ስናደርግ አንዳንዶች የእኛም ሆነው ባንዳዎች እንደሚሳደቡት ሳይሆን ቦታው ላይ መገኘት ልብ ይጠይቃል። እሺ፣ ለማንኛውም ኢትዮጵያ ታሸንፋለች፣ ገናናነት ይገናል፣ ታላቅ ሀገር ትሆናለች። በምንችለው የወደመውንም ኢኮኖሚ በአስቸኳይ አዲስ ከተማ እየሰራን በአዲስ እሳቤ በቀን አንዴም ቢሆን እየተመገብን ሀገራችንን ዳግም ከፍ እናደርጋለን። ብክነት እንቀንስ። ጥሩ ጊዜ።